بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه من خلقه وخليله، أرسله الله تعالى رحمة للعالمين. بعد أن أقول أعوذ بالله السميع العليم من الشيطان الرجيم. قال الله عز وجل في سورة الناس: بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس. إن شاء الله سبحانه وتعالى Quranic reflection ወይም ቁርአናዊ አስተምህሮት ክፍል 2 ሱረቱ ናስን ሁለተኛውን ክፍል ኢንሻአላህ ዛሬ እንቀጥላለን። በአላህ ፍቃድ ዛሬ እንጨርሳለን ብዬ ተስፋ አደርጋለሁ። ባለፈው ፕሮግራም ሱረቱ ናስን ከሱረቱ ፈለቅ ጋር ያለውን ትስስር፣ ከሱረቱ ፋቲሃ ጋር ያለውን ትስስር ጠቁሜያችኋለሁ። ከዛም የመጀመሪያውን ቁል አዑዙ ቢረቢል ናስ የሚለውን ትርጓሜ አይተን ነበር። ዛሬም ኢንሻአላህ ከሁለተኛው መሊክ ናስ፣ ኢላሂ ናስ ከሚሉት አናቅጾችን እንመለከታለን ኢንሻአላህ ዐዘ ወጀል። በቅድሚያ በዚህ የቁርአን አንቀጽ ውስጥ ወይም ምዕራፍ ውስጥ በሱረቱ ናስ ውስጥ ያለውን psychological progression ላሳያችሁ ፈልጋለሁ። Psychological progression ማለት ምንድነው? የመጀመሪያው ለምሳሌ ቁል አዑዙ ቢረቢን ናስ ይላል፣ ረብ ተጠቅሷል። ከዛ መሊክ ናስ ይላል፣ መሊክ ተጠቅሷል። ከዛ ሶስተኛው ላይ ኢላሂ ናስ ይላል፣ ኢላህ ተጠቅሷል። ረብ ማለት ብዙ ትርጉም እንዳለው ባለፈው ፕሮግራም ጠቁሜያችኋለሁ። ለምሳሌ ምን ለማለት እንችላለን? ረቡል ቤት ብንል የቤቱ አባወራ ማለት ነው። ረቡል ቤት። በቤት ውስጥ አንድ ችግር ሲፈጠር የዛ ችግር ቁልፍ ፈቺ የሚሆነው ማን ነው? ረቡል ቤት ነው። የቤቱ አባወራ ነው። የቤቱ አባወራ ይህን ተግባር ማለትም የተፈጠረባቸውን የቤት ችግር መፍታት ካልቻለና ረቡል ቤት ወይም ደግሞ ከአባወራው በላይ ከሆነ ማድረግ የሚቻለው አንድ ነገር ነው። እሱም በአካባቢ ያሉ አካላቶችን መጠየቅ፣ ማለትም ለምሳሌ አካባቢውን የሚያስተዳድሩ ንጉሶች ካሉ ወይም ደግሞ አስተዳደር አካላት ብለን የምንጠራቸው ማለት ነው። የአስተዳደር አካላት ላይ በዘመናዊ ቋንቋ የአስተዳደር አካላት ላይ ሄደን ጉዳዩን አቤቱታ እናቀርባለን። የመጀመሪያው ረቡል ቤት ነው። ቤት ውስጥ ችግሩን ለመፍታት እንሞክራለን። ቤት ውስጥ ችግሩ መፍታት ከአቅም በላይ ሲሆን ወደ አካባቢው አስተዳዳሪ ሄዶ ችግሩን ለመፍታት ይሞከራል። መሊክ ጋር ይሄዳል ማለት ነው። ንጉስ ጋር ይሄዳል። ንጉስ ጋርም ተሄዶ ጉዳዩ የሚፈታ አይደለም። የሀገር መሪ ጋር ተሄዶ ነገሩ የማይፈታ ከሆነ ብቸኛ ያለው አማራጭ የሰው ልጅ ምንድነው? ወደ ማን ይመለሳል? ወደ ጌታው ይመለሳል። የሰው ልጅ ባህሪው ይሄ ነው። ብዙ ጊዜ ብቻዬን ማድረግ እችላለሁ የሚል መንፈስ አለበት የሰው ልጅ እና ይሞክረዋል፣ አይሳካም። እሺ እነ ከሌ ብሎ ያስባል። የሚያስባቸውን ዘመዶች፣ የሚያስባቸውን ትልልቅ ቦታ ላይ ያሉ፣ ስልጣን ላይ ያሉ ባለስልጣኖችን ሁሉ ይሞክራል። ጉዳዩ የሚሳካ አይደለም። ከዛ ያለው አማራጭ መጨረሻ ላይ ይሄ ጉዳይ ወደ ጌታ መመለስ ይሻላል ይላል። ከዛ መጨረሻ ላይ ምን ይመጣል? ኢላህ ይመጣል ማለት ነው። ረብ፣ መሊክ፣ ኢላህ ተብሎ የተቀመጠው ለዛ ነው። ስለዚህ አላህ ምንድነው ሄዳችሁ ሄዳችሁ መጨረሻ ላይ የምትመጡት ኢላህ ጋር ነው፣ ሌላ የትም አይደለም። ለምሳሌ በሌሎች የቁርአን አንቀጾች ወኢለላሂ ቱርጃዑል ኡሙር ይላል። መመለሻችሁ ወዴት ዘንድ ነው? ወደ ጌታችሁ ወደ አላህ ዘንድ ነው። ስለዚህ psychological progression አለው። ይሄ አንቀጽ psychological የሆነ progression ታይበታለህ። Lord አለ ወይም ደግሞ ረብ የምንለው፣ ከዛ መሊክ፣ ከዛ ኢላህ አለ። ስለዚህ የሰው ልጅ አስለን መጀመሪያ ሆኖ እንደ ሙስሊምነት መሆን ያለበት የመጀመሪያውም ረብህም ጌታህ ነው፣ መሊክህም ጌታ ነው፣ ኢላህም ጌታ ነው። ስለዚህ ከሰዎች እርዳታ መጠየቅ ትችላለህ። ቢሆንም ግን ምንጊዜም ከሰዎች እርዳታ የምታገኘው በማን አማካኝነት ነው? በአላህ ፍቃድ ብቻ ነው። ወማ ተሻኡነ ኢላ አን የሻ አላሁ ረቡል ዓለሚን እንዳለው ሱረቱ ተክዊር ምዕራፍ 81 ቁጥር 29 ላይ ማለት ነው። ስለዚህ ይሄ psychological progression ኑን እናይበታለን። ሌላው what is the biggest problem of shaitan? የሸይጣን ትልቁ ችግሩ ምን ነበር? ትልቁ የሸይጣን ችግሩ በጌታ በአላህ መካድ ነው እንዴ? አይደለም። ልብ ብላችሁ አድምጡኝ፣ በደንብ ስሙ። የሸይጣን ትልቁ ችግሩ የነበረው ኩራት ነው። Arrogance ብለን የምንጠራው በጣም ኩራተኛ ነው ሸይጣን። በዓለም ላይ ለመጀመሪያ ጊዜ ኩራተኝነትን የረጨው ሸይጣን ነው። ኢብሊስ የመጀመሪያ ጥፋቱ ኩራት ነው።
ሱረቱል አዕራፍ ምዕራፍ 7 ቁጥር 12 ላይ ቃለ አና ኸይሩ ሚንኩ፣ እኔ በእርግጥ ከአደም ዓለይሂ ሰላም ከእርሱ እኔ እበልጣለሁኝ አለ። እኔ በላጩ ነኝ አለ። አላሁ ዐዘ ወጀል ለመላእክትም ኢብሊስንም ጨምሮ ለአደም ስገዱ የክብር ስግደት ስገዱ ብሎ ባዘዘ ጊዜ መላእክቶች ሁሉ እንደሰገዱ ቁርአን በርካታ አንቀጾች ላይ ሱረቱል ሂጅር፣ ሱረቱል በቀራ፣ ሱረቱል አዕራፍ፣ ሱረቱል ሰዓድ በርካታ ቦታዎች ላይ ያትታል። ኢብሊስ ግን ከመስገድ ኮራ ይለናል። أبى واستكبر ኮራ። ለምንድን ነው የኮራበት? ዋናው ነጥቡ መስገድ አይገባኝም ያለው አንድ ነጥብ ነው። እሱም ኩራት ነው። በምንድን ነው የኮራው ብለህ ካሰብከኝ ከጠየቅከኝ ምን ይልሃል? እኔ ከሱ የተሻልኩ ነኝ አለ ሱረቱል አዕራፍ ምዕራፍ 7 ቁጥር 12 ላይ خلقتني من نار وخلقته من طين፣ እኔ የፈጠርከኝ obviously from እኔ የተፈጠርኩት ከእሳት ነው፣ እሱ ደግሞ ከጭቃ ነው የተፈጠረው። ታዲያ እንዴት ነው ከጭቃ ለተፈጠረው ለአደም እኔ ማለት እኔ ኢብሊስ ይሄማ የማይሆን ነገር ነው። እንዴት? شوف የመጀመሪያው የሸይጣን የኢብሊስ ጥፋቱ ኩራተኝነት ነው። ታዲያ አንድ ነገር ልብ በል፣ ኢብሊስን በሰዎች ልቦና ውስጥ ዘውትር መዝራት የሚፈልገው ነገር ምንድን ነው? ማሻአላህ ኩራት ነው። የመጀመሪያው የሰው ልጆች ልቦና ውስጥ መዝራት የሚፈልገው ነገር ኩራት ነው። በለው ምቀኝነትም ይመጣል። ከዛ በኋላ ኩራትን ይዘራል። የኩራተኝነት manifestation የሆነው በሰው ደረጃ ማን ነው? በሌላ አባባል the biggest manifestation of arrogance የኩራተኝነት መገለጫ ተደርጎ በሰው ደረጃ የሚጠቀሰው ማን ነው? ፊርዓውን right? ማን ነው? ፊርዓውን ነው። ማሻአላህ። በነገራችን ላይ ኢብሊስ እንደ ፊርዓውን ላይ በሌላ ሰው ላይ ተጫውቷል ብዬ አላስብም። በጣም ነው የተጫወተበት። ኢብሊስ acknowledge ያደረገውን ነገር፣ በሌላ አባባል ኢብሊስ ያረጋገጠውን ነገር ስለ አላህ ማንነት ያረጋገጠውን ነገር ፊርዓውን እንዲክድ አድርጎታል። መነሻው ደግሞ ኩራት ነው። ለምሳሌ ኢብሊስ ጌታውን ክዷል እንዴ? አላህ አንተ አልፈጠርከኝም ብሏል። خلقتني من نار وخلقته من طين እያረጋገጠ እኮ ነው። እሱን ከጭቃ እኔን ከአፈር እሱን ከጭቃ እኔን ከእሳት ፈጥረህ እንዴት ይሆናል እኮ ነው። قال رب ጌታዬ ሆይ ብሏል። በኋላ ላይ እንመጣበታለን ሱረቱል ሂጅር ላይ قال رب ጌታዬ ሆይ፣ አላህን እኮ ነው ጌታዬ ሆይ ብሎ ጠርቶታል። ረብነቱን አረጋግጦለታል። ኢብሊስ የአላህን ጌትነት አጽድቋል። የአላህን ብቸኛ ፈጣሪነት አረጋግጧል። ፊርዓውን ላይ ግን ኩራትን ጨምሮ ተጫወተበት። ተመልከቱ ሱረቱ ናስ። አሁን የቁርአንን ውበት እንድታስተውሉ ትፈልጋለህ። የቁርአንን ውበት ተመልከቱ። ሱረቱ ናስ ሲጀምር قل أعوذ برب الناس ይላል። የጌታ ስም ጠቅሷል። እርሱ ምን የሚለው ረብ፣ ملك الناس ምን መሊክ፣ ሶስተኛ إله الناس ኢላህ። እነዚህ ሶስቱንም ነገሮች ኢብሊስ ለራሱ አድርጎት አያውቅም። ማለት እኔ ኢላህ ነኝ፣ እኔ መሊክ ነኝ፣ እኔ ረብ ነኝ አላለም ቁርአን ውስጥ። ሶስቱንም ግን ፊርዓውን ብሎታል። ሶስቱንም قل أعوذ برب الناس በል በሰዎች ጌታ እጠበቃለሁ። ጌታ ኢብሊስ ከኩራተኝነቱ የተነሳ ጌትነትን ለራሱ አድርጎታል። ሱረቱ ናዚያት ምዕራፍ 79 ቁጥር 23 ላይ فقال أنا ربكم الأعلى فقال أنا ربكم الأعلى رب أنا ربكم الأعلى قل أعوذ برب الناس። شوف ረብነቱን ለራሱ ወሰደው። የአላህን ባህሪ የአላህን የጌትነት ባህሪ ማን ለመንጠቅ ሙከራ አደረገ? ፊርዓውን። ኢብሊስ እንዴት እንደሚጫወት ተመልከት። ምክንያቱም ፊርዓውን ሁሉ ነገር በእጁ ነው ያለው። ሁሉም ነገር በእጁ ያለ ነው። ንጉስ ነው። እንመጣበታለን። ስለዚህ ንግስናው፣ ስልጣኑ፣ ኩራቱ ኢብሊስ በልቡ ላይ ከእኔ በለጠ ማንም የለም፣ ስለዚህ እኔ ጌታ ነኝ እንዲል አደረገ። ኢብሊስ በጣም ጨዋታው ከባድ ነው። ከባድ ጨዋታ ነው የሚጫወተው። فقال أنا ربكم الأعلى። ቀጥሎ ያለው ملك الناس ነው አይደል? ملك الناس እንደው ይሄንንም ሰርቶት ይሆን እንዴ? አዎ ፊርዓውን ሰርቶታል። ይሄን ملك الناس የሰው ልጆች ሁሉ ንጉስ የሆነው ይላል አይደል ቁርአን። በሰው ልጆች ሁሉ ንጉስ ሆነው በአላህ እጠበቃለሁ በል። ሱረቱ ዙኽሩፍ ምዕራፍ 43 ቁጥር 51 ላይ በሱረቱ ዙኽሩፍ በምዕራፍ 43 ቁጥር 51 ላይ ونادى فرعون في قومه፣ ፊርዓውን ህዝቦቹን ሰበሰበ፣ ጠራቸው። قال يا قوم أليس لي ملك مصر፣ ህዝቡን ጠራቸውና እኔ የሚስር ንጉስ አይደለሁም እንዴ? መሊክ አይደለሁም እኔ? የዚች ሀገር ንግስና የማን ነው? ንጉሳችሁስ ማን ነው? ከኔ ሌላ ንጉስ አላችሁን? ንጉሳችሁ በሉ አረጋግጡ፣ እኔ ነኝ። في حقيقة ካየነው በምድር ላይ ማንም ንጉስ የለም በስም የሚጠሩ ንግስና ያላቸው አካላቶች ካልሆኑ በስተቀር። ምክንያቱም ولله ملك السماوات والأرض፣ በሰማያትና በምድር ውስጥ ያለው ንግስና ሁሉ የአላህ ነው። የቀረው ምንድን ነው? ኢላህ አይደል? ረብን ተጠቀመ፣ መሊክን ተጠቀመ ፊርዓውን። የቀረው አንድ ነገር ነው፣ ኢላህ ነው። ኢላህ ማለት አምላክ ማለት ነው ብያለሁ አይደለ? ኢላህ ማለት አምላክ ማለት ነው። ባለፈው ፕሮግራማችን ጥሩ። ሱረቱል ቀሰስ ምዕራፍ 28 ቁጥር 38 ላይ፣ በሱረቱል ቀሰስ በምዕራፍ 28 ቁጥር 38 ላይ ወቃለ ፊርዓውን፣ አሁንም ፊርዓውን እንዲህ አለ፣ ያ አዩሃል መለው፣ እናንተ ጀነራሎቼ ወይ አላቸው፣ ወታደሮቹን ሰብስቦ እናንተ ጀነራሎቼ ما علمت لكم من إله غيري፣ I mean I don't know any God for you other than me፣ ከእኔ በስተቀር ለእናንተ የማውቀው ምንም አምላክ የለም። ከእኔ በስተቀር ለእናንተ አምላክ የሚባል ነገር አላውቅም ማለት፣ እውነተኛ አምላክ ብዬ ለእናንተ ማረጋገጥላችሁ ራሴን ነው ማለት ነው። ሱብሃንአላህ፣ ሶስቱንም ተጠቀሙ። ተመልከቱ ቁርአን እንዴት በተለያየ ስፍራ ላይ ነው ያለው፣ ግን ሱረቱ ናስ ጋር እንዴት እንደሚገናኝ ሶስቱንም የአላህን ባህሪ ለመውሰድ ሞከረ። ረብነቱን፣ መሊክነቱን፣ ኢላህነቱን። ሸይጣን በሰው ልጅ ላይ ትልቁ መዝራት የሚፈልገው ነገር ኩራተኝነት ነው። ኩራት ለዚህ ደረጃ ሁላ ፊርዓውንን እንዲያበቃው አድርጎታል። ስለዚህ ሁላችንም ከዚህ ልንጠነቀቅ ይገባል። ሱረቱ ናስ፣ ናስ ማለት የሚረሳ ማለት ነው። ሱረቱ ናስ የተባለበት ምክንያቱ በራሱ የሰው ልጅ ምን ስለሆነ ነው? ረሺ ስለሆነ ነው። የሰው ልጅ ረሺ ነው። ሸይጣን ደግሞ በዋነኝነት የሰው ልጅ ማስረሳት የሚፈልገው ነገር ምንድን ነው? ቁም ነገሩ ሁለት ነገሮችን የሰው ልጆችን በማስረሳት ረገድ ላይ ሸይጣን ቀን ከሌሊት የዶሮ ታክል እንኳን እንቅልፍ የለውም። የመጀመሪያው የጌታን ጸጋ ውለታውን እንድትክድና እንድታስተባብል፣ ሁለተኛ ጌታን ማውሳት፣ እርሱን ማወደስ፣ እርሱን ማጥራት፣ ስለሱ በየትኛውም አጋጣሚ እንድታስብ አይፈልግም። ስለሱ በየትኛውም አጋጣሚ ካላሰብክ፣ የሰጠህን ኒዕማ የሰጠህን ጸጋዎች ካላስተነተንክ እና ለጸጋው ለዋለልህ ኒዕማ በአንተ ደግሞ ሽኩር ካላደረስክ፣ ምስጋና ካላደረስክ፣ ሐምድ ካልሰጠህ ለጌታ ሸይጣን ስራውን ሰርቷል ማለት ነው። ስለዚህ ሸይጣን በዋነኝነት በሰው ልጆች ላይ ማስረሳት የሚፈልገው ነገር የጌታን ጸጋ፣ የጌታን ኒዕማ፣ ከዛም ባሻገር ደግሞ ጌታን ማውሳት የሚባል ነገር ከልብ ላይ ነጥቆ ያወጣብሃል። አልሐምዱሊላህ በኢትዮጵያዊነታችን ብዙ እንደዚህ አይነት ነገር የለም። ኢትዮጵያዊነት በራሱ ብዙ ጊዜ ጌታን ከማምለክ ጋር ወይም አምላክን ከመፈለግ ጋር የተያያዘ። በሌላው ዓለም ግን ብታዩ አፉን ሞልቶ ይሞግታል። ለምንድን ነው ጌታን ማመሰግን? ምን አደረገልኝ? Why ለምንድን ነው ማመሰግን? ለምን ምስጋና አስፈለገ እሱ ከኛ? ለምን እናመልከው ያስፈልገናል? ሸይጣን እነሱ ላይ ከመጫወቱ የተነሳ ይህንን አስተሳሰብ install አድርጎባቸው ቅድም ፊርዓውን ላይ እንደተጫወተበት ማለት ነው እንዳየነው። ዛሬ ሰዎች ልክ እንደ ፊርዓውን فقال أنا ربكم الأعلى እንዳለው ዛሬ እኔ ጌታ ነኝ ብሎ የሚመጣ የለም። ما علمت لكم من إله غيري እንዳለ ቅድም ሱረቱል ቀሰስ ላይ እንደዛ ብሎ የሚመጣ የለም። ዛሬ ግን ሰዎች በራሳቸው ላይ ዛሬ ራሳቸውን ለራሳቸው አምላክ አድርገዋል። ምክንያቱም ያ ነፍሱን ስሜቱን አምላኩ አድርጎ የያዘውን አየህን እያለ ነው ቁርአን ሱረቱል ጃሲያ ላይ። ሰዎች ስሜታቸውን አምላካቸው አድርገው ያዘዋል። በሌላ አባባል ስሜቱ የሚያዘውን የልብ ፍቃዱን ሁሉ የሚሰራ ነው፣ የልብ መሻቱን የሚያደርግ ነው። ሸይጣን በዚህ መልኩ ይጫወትበታል። ስለዚህ ለራሱ ራሱ አምላክ ሆኖ ቁጭ ብሏል ማለት ነው። በ system ነው። አሁን system ኡን ቀየረው። ፊርዖን ላይ በፊት ለፊት ነበር የተጫወተበት። በእኛ ላይ ደግሞ ሲመጣ ዘመኑን ጠብቆ በ system መምጣት ጀመረ። ስለዚህ ሸይጣን በዋነኝነት በሰው ልጆች ላይ መጫወት የሚፈልገው ማስረሳት የሚፈልገው አንደኛ የጌታን ጸጋ ነው፣ ሁለተኛ የጌታን ማውሳት ነው። ሱረቱ ሙጃደላ ምዕራፍ 58 ቁጥር 19 ላይ استحوذ عليهم الشيطان فأنساهم ዚክረላህ። ሸይጣን ተጫወተባቸው፣ የጌታንንም ስም ከማውሳት አስረሳቸው። ሙሉ በሙሉ ዚክር እኮ የሰው ልብ ማርጠቢያ ነበር። ዚክር አላህ የሰውን ልብ ማርጠቢያ፣ ቀልቡን የዛገውን ማንጫ ነበር ያደረገው የነበረው። ግን ሸይጣን ተጫወተ። ከዛም አላህን ከማውሳት አዘናጋቸው complete። ለዛ ነው ምንጊዜም ቁርአን ስንቀራ ምን እንድንል የታዘዝነው? فإذا قرأت القرآن فاستعذ بالله من الشيطان الرجيم ሱረቱ ነህል ምዕራፍ 16 ቁጥር 98 ነው። ምንጊዜም ቁርአን በምትቀራበት ጊዜ ከተረገመው ሸይጣን በአላህ እጠበቃለሁ በል። ሁለት ትርጉም አለው ብያችኋለሁ። ባለፈውም ተናግሬያለሁ፣ ደግመዋለሁ አሁን። فإذا قرأت القرآن فاستعذ بالله من الشيطان الرجيم። አንደኛ ቁርአንን ስትቀራ ቻናሎችን ወደ ሌላ ሐሳብ ሊቀይረው ይችላል ሸይጣን። ምክንያቱም ከዚህ ቁርአን እንድትጠቀም ስለማይፈልግ። ስለዚህ ከቁርአኑ ትምህርት እንድትጠቀም ስለማይፈልግ ቁርአን ሐሳብን ወደ ሌሎች ሐሳብ ስለሚበትነው፣ ልቦናህን ስለሚሰርቀው፣ ቻናልህን ስለሚቀይረው፣ የተለየ ጣቢያ ላይ ስለሚያደርግህ ስትጀምር በዚህ አንቀጽ ጀምር። فإذا قرأت القرآن فاستعذ بالله من الشيطان الرجيم፣ በጌታ በአላህ ተጠበቅ። ሁለተኛው ደግሞ ይሄ ቁርአን በራሱ ቁርአኑ ስትቀራው ከሸይጣን በራሱ ምንድነው መጠበቂያ መሳሪያ ነው። ለምሳሌ قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس። ስለዚህ ከዛ ከተረገመው ሸይጣን በራሱ ቁርአኑ ምንድነው መጠበቂያ ነው። ስለዚህ ቁርአኑን ስትቀራው በራሱ ከማን ትጠበቃለህ እያለ ነው? ከሸይጣን ትጠበቃለህ። ለዛ ነው አላህ በዋነኝነት ሸይጣን በሰዎች ልቦና ውስጥ መስራት የሚፈልገው ነገር ጌታን ማስረሳት፣ እርሱን ማወደስ፣ ማውሳት፣ ሰዎች ከአንደበታቸው ከልቦናቸው እንዲርቅ ስለሚፈልግ አላህ በተደጋጋሚ ብዙ ቦታዎች ላይ አላህን እንድናወሳ፣ በሰጠን ኒዕማ ጌታን እንድናመሰግን፣ አመስጋኝ ባሮች እንድንሆን አላህ ይፈልጋል። ለዛም ነው በሱረቱል አሕዛብ በምዕራፍ 33 ከቁጥር 42 እስከ 43 ላይ አላህ Subhanahu Wa Ta'ala ምን ይላል? ያ አዩሃ الذين آمنوا اذكروا الله ذكرا كثيرا፣ እናንተ ያመናችሁ ባሮች ሆይ በጌታ አሐዳዊነትና ብቸኝነት አምነናል ብላችሁ ካበቃችሁ በኋላ እምነት በአንደበት ላይ የሚንጠለጠል አይደለም፣ ቀልብ ላይ ወርዶ በተግባር የሚንጸባረቅ በአንደበት የሚነገር ነው። ስለዚህ አላህን በብዛት አውሱት፣ በብዛት አውሱት። ወሰቢሁሁ ቡክረተ ወዐሲላ፣ ደግሞ በጠዋትና በማታ ጌታን በማወደስ ላይ በርቱ ይለናል አላህ። ለምን ቅድም استحوذ عليهم الشيطان فأنساهم ذكر الله ከሚሉት ሰዎች ጎራ እንዳንሆን ማለት ነው። ከዛ እንድንጠበቅ ነው አላህ የሚፈልገው። ስለዚህ አላህ በብዛት ማውሳት ይጠበቅባቸዋል ጠዋትም ማታ። ለምንድን ነው ማውሳት የሚያስፈልገው አላህን ካልከኝ፣ አንደኛ አላህን ማውሳት ነፃ ከምትወጡበት መንገድ አንዱ ነው ይላል አላህ። Successful ማለት ስኬታማነት ማለት አላህን ማውሳት ነው። የሰጠንን ጸጋ የዋለልንን ውለታ ማስታወስና ለእርሱ ምስጋና ማቅረብ ነው። በሱረቱ ጁሙዓ በምዕራፍ 62 ቁጥር 10 ላይ አላህ ምን ይላል? ሱረቱ ጁሙዓ ምዕራፍ 62 ቁጥር 10 ላይ ወዝኩሩላህ አላህን አውሱ፣ ከቲራ በጣም በደንብ አድርጋችሁ አብዝታችሁ አውሱ። ለምን ካልከኝ ነፃ የምትወጡበት ስኬታማ የምትሆኑበት ነገር ከተፈለገ ይሄ ነው። ወዝኩሩላህ ዚክረን ከሲራ ለዐለኩም ቱፍሊሑን፣ successful እንድትሆኑ ከፈለጋችሁ አላህን ማውሳት ነው ይላል። አላህን ማውሳት ነው። አስተውለ ከሆነ قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس ብያለሁ አይደል? ሸይጣን አላህን ማውሳት ስትጀምር አንድ step ወደ ኋላ ይመለሳል። ወደ ኋላ ነው የሚሸሸው። ምክንያቱም መሳሪያ አድርገሃል፣ መሳሪያ ታጥቀሃል፣ መዋጋት አይፈልግም ድል እንደሚነሳ ስለሚያውቅ። አንተ መሳሪያውን አላህን ማውሳትን በምታስቀምጥበት ጊዜ አንድ step ወደፊት ይመጣል። ልክ ስታነሳው አንድ ኋላ ነው። ስለዚህ አንድ እርምጃ ወደፊት ሲደረስበት አንድ እርምጃ ወደ ኋላ ነው። ሸይጣንና የሰው ልጆች በዚህ ሂደት ውስጥ ነው የሚሄዱት። አማኞች አላህን በማውሳት ላይ ከበረቱ። ግን አንዳንድ ሰዎች ኢብሊስ ሞቷል የሚሉ ሰዎች አልጠፉም። አንዳንድ ሰዎች ኢብሊስ ሞቷል የሚሉ አልጠፉም። ዝርያዎቹ ነው እንጂ ያሉት ኢብሊስ እንኳን we don't think so አይመስለንም የሚሉ ሰዎች አሉ። ለእነዚህ ሰዎች የመጀመሪያ ነገር የምንለው ነገር ያው ቁርአንን በትክክል አልተረዱም ነው። ቁርአንን በትክክል አልተገነዘበም።
የሌላ እምነት አስተሳሰብ ሊሆን ይችላል። ይሄ ማንኛውም አካል እንደዚህ አይነት አስተሳሰብ ካለው ግን የተሳሳተ ነው፣ የተሳሳተ ነው። ስለዚህ ለዚህ አንድ ሁለት የቁርአን አንቀጾችን አንስተን ምላሽ ሰጥተን እናልፋለን ማለት ነው። ምክንያቱም ለምንድን ነው ይሄን ያነሳው? إله الناس ካለ በኋላ من شر الوسواس الخناس አልወስዋስ ነው የሚለው። አልወስዋስ አላህ አልወስዋስ አለ ማለት ይችል ነበር። አልወስዋስ የሚለው ዋነኝነት አላህ የፈለገበት ኢብሊስን ነው። እዚህ ስፍራ ላይ አልወስዋስ ኢብሊስን ነው፣ ዝርያዎቹን አይደለም፣ በዋነኝነት ኢብሊስን ነው። ስለዚህ አልወስዋስ ተብሎ መጠቀሱ ኢብሊስን መሆኑን መገለጫው ነው ማለት ነው። ሌላኛው ማስረጃ ቁርአን ሱረቱ ካፍ ምዕራፍ 18 ቁጥር 50 ላይ أفتتخذونه وذريته እርሱንና ዝርያዎቹን ትይዛላችሁን أولياء من دوني ከእኔ ውጪ ረዳት አምባ መጠጊያ አድርጋችሁ እርሱንና ማንን ዝርያው። ስለዚህ እርሱንና የተባለው ማለት ነው ኢብሊስን። ዝርያዎች የተባሉት ደግሞ የኢብሊስ ዝርያዎች ናቸው። በግልጽ ሱረቱል ሂጅር በምዕራፍ 15 ቁጥር 36 እስከ 38 ላይ ደግሞ ብትመለከቱ قال رب ጌታዬ ሆይ አለ فأنظرني إلى يوم يبعثون እስከሚቀሰቀሱበት ቀን ድረስ ጌታዬ ሆይ አቆየኝ ብሏል። ቅድም ፊርዓውን ምን ነበር ያለው? ምን ነበር ያለው? فقال أنا ربكم الأعلى ሱረቱል ናዚያት ምዕራፍ 79 ቁጥር 23። ሱረቱል ሂጅር ምዕራፍ 15 ቁጥር 36 ደግሞ ኢብሊስ ምን አለ? قال رب ጌታዬ ሆይ። ፊርዓውን ላይ በኩራት ተጫወተበት፣ እኔ ራሱ ጌታ ነኝ እንዲል አደረገው። ራሱ ጋር ላይ ሲመጣ ግን serious ነው። قال رب ጌትነትንማ አረጋግጣለሁ፣ እንደውም እስከ ትንሣኤ ቀን የማቆየትም ጥበቡ ችሎታው እንዳለ አውቃለሁ። እስከዛ ድረስ አቆየኝ፣ ሰዎች እስከሚቀሰቀሱበት ቀን ድረስ። ከዛም ዋነኝነት የሱ ጥያቄ አይደለም የሚያስፈልገን በህይወት እስከዛሬ ድረስ ለመኖር የጌታ ምላሽ ነው። ጌታ ደግሞ ምን አለ? قال فإنك من المنظرين፣ በቃ አንተ ከሚጠባበቁት ሰዎች ነህ፣ አንተ ከሚቆዩት አካሎች ነህ ብሎ አላህ አጽድቆለታል። ዱዓውን ተቀብሎታል ማለት ነው። Anyhow من شر الوسواس الخناس አልወስዋስ የሚለው በዋነኝነት የሚጠቁመው ኢብሊስን ነው። ስለዚህ ኢብሊስ አለ ዛሬም ወታደሮቹን አሰማርቶ የአላህን ባሮች ከመንገድ ለማውጣት የዶሮ ታክል እንኳን እንቅልፍ ሳይኖረው ሌት ተቀን የሚጥር ነው ማለት ነው። من شر الوسواس الخناس የሚለውን ትንሽ እንየው። አልወስዋስ ማን ነው ብያለሁ? ኢብሊስ ነው። አስተውለህ ከሆነ ለምሳሌ ሱረቱል ዘልዘላ ምዕራፍ 99 ቁጥር 1 ላይ إذا زلزلت الأرض زلزالها አይደል? ዘልዘላ አንድ ጊዜ ብቻ ነው መንቀጥቀጡ፣ እየተደጋገመ ነው። ዘልዘላ አሁንም በተደጋጋሚ ጊዜ። ለምሳሌ ሲልሲላ የተደራረበ ተራሮች፣ አንድ ተራራ ብቻ አለ። ሲልሲላ፣ ዘልዘላ፣ ወስወሳ፣ ወስወሳ። ስለዚህ የሸይጣን ውስወሳ ስንት ጊዜ ነው? አንድ ጊዜ ብቻ አይደለም። አሁንም አሁን አሁንም አሁን አሁንም አሁን የማያቋርጥ ነው። ሚን ሸሪ ወስዋሲ ኸናስ አልወስዋስ ውስወሳው አንድ ጊዜ ብቻ አይደለም። ለምሳሌ በደንብ እንዲገባችሁ ከአላህ ሱብሓነሁ ወተዓላ ቅዱስ ስሞች መካከል አንድ ሁለት ሶስት እንምረጥ። ለምሳሌ ወሃብ፣ አልወሃብ። አልወሃብ ማለት ስጦታዎችን እያደራረበ የሚሰጥ ማለት ነው። አልወሃብ ማለት ስጦታዎችን እየደራረበ የሚሰጥ ማለት ነው። ስጦታዎቹ አንድ ጊዜ ብቻ አይደለም የሱ ስጦታ፣ በተደጋጋሚ ጊዜ ነው የሚሰጠው። አልወሃብ። ለምሳሌ አልገፋር። አልገፋር ስንል the one who forgives over and over ማለት ነው። አሁንም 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 የሚምር ማለት ነው። Every time ምህረትን የሚያደርግ ማለት ነው። በሁሉም ጊዜ ምህረትን ያደርጋል። አልገፋር፣ አልወሃብ። አልወስዋስ። አልወስዋስ የተባለበት ለምንድን ነው? ውስወሳው አንድ ጊዜ ብቻ ውስወሳው የሚቆም አይደለም። የሸይጣን ውስወሳ ሁል ጊዜ ሁል ጊዜ ነው። ለዛ ነው የጌታ ስም ሶስት ጊዜ መጠራት ያስፈለገው። ምን የሚለው? ቁል አዑዙ ቢረቢነስ መሊኪነስ ኢላሂነስ። ሶስት ጊዜ የጌታ ስም የተወሳው ለምንድን ነው? ረብነቱ፣ መሊክነቱ፣ ኢላህነቱ ለምን ተወስቷል? ምክንያቱም ውስወሳው አንድ የሚቆም አይደለም፣ በተደጋጋሚ ጊዜ የሚፈጠር ነው። በህይወት ጓደም ሁል ጊዜ በልባችን ውስጥ እየመጣ ሹክ የሚለን ነው። ግን በጣም የሚያምረውና ደስ የሚለው የጌታ ምህረትን የምታይበት የአላህን አራህማንነት የምታይበት ቀጥሎ ያለው አንቀጽ ነው። الذي يوسوس في صدور الناس። صدور ምንድን ነው? صدور ማለት chest ማለት ነው፣ ደረት ማለት ነው። ደረት ልብ የተቀመጠበት ስፍራ ነው፣ ወይም ልብ የተሸፈነበት ስፍራ ምንድን ነው? ደረት ነው። የአላህ Subhanahu Wa Ta'ala ረሕመት በባሮቹ ላይ ስትመለከት አላህ ለሸይጣን ቀልብ ላይ የመድረስን ችሎታ መጀመሪያ ላይ አላህ አልሰጠውም። ቁልፉን ከቆለፈው በኋላ ቁልፉን ለኛ ሰጠው። الذي يوسوس في صدور الناس አለ እንጂ قلب الناس አላለም። ቀልብ ቢሆን ኖሮ ጉዳችን ነበር። ቀልብ ቢሆን ኖሮ አልቆልን ነበር። ግን ቀልብ አላደረገም ማለት ምን አለ? صدور አለ። ስለዚህ ሸይጣን ዘውትር እየመጣ ሐሳቦችን ይረጭልሃል። ብቅ ብልም እያለ ሐሳቦችን ይጥልልሃል። የሚጥለው ልብ ላይ ሳይሆን ደረት የተባለ ወደብ ላይ ነው። ስለዚህ አንተ በሚያንኳኳበት ጊዜ በሩን ከፍተህ አህለን ወሳለን ወመርሐበን ካልከው ችግር የለም ይገባል። ግን ከጌታ ያስተማረን ትምህርት አለ። ከእርሱ መጠበቂያ አላህን ምን ማድረግ ነው? ማውሳት ነው። አላ ቢዚክሪላሂ ተጥመኢኑ ቁሉብ። ቁሉብ ነው ያለው፣ ሱዱር አላለም። ደሳይ አላህን በማውሳት ቀልቦች ይረጥባሉ አለ፣ ደረቶች ይረጥባሉ አለ። ለሸይጣን ግን የተፈቀደለት እስከ ደረት እስኪደርስ ነው። ስለዚህ አንተ ቁልፉን በእጅ ሰጥቻለሁ፣ ከከፈትክለት ይገባል። ከገባ ምን ይፈጥራል? በኋላ ላይ እናያለን። ስለዚህ ለእናንተ ቁልፉን ሰጥቻለሁ እያለ ቁልፉ ብዙ ነው። አንደኛ ቁርአን ተሰጥቶናል። ሁለተኛ የነቢያችን አለይሂ ሰላቱ ወሰላም ቅዱስ የሆኑ ዱዓዎች ተሰጥተውናል። በእነዛ እንድንጠበቅ፣ ጌታን በማምለክ ላይ እንድንበረታ፣ በዚክር የታጠረ ሰው ላይ ሸይጣን መጥቶ ይሄ ነገር ከባድ ነው ብሎ ነው የሚሄደው። እሱ ራሱ ያይና ከባድ ነው፣ ነገ እንመለስ ይሻላል። ነገም check ያደርጋል። ከዚህ በፊት ነግሬያችኋለሁ። የሸይጣን በጣም የሚደንቀው ነገር በጣም ጽናተኛ ነው፣ በጣም ታጋሽ ነው። ይጠብቃል። ደረት ላይ ቁጭ ብሎ ይጠብቃል። አንድ ቀን የሚገባበትን መንገድ ነው የሚፈልገው። አንድ ቀን የገባ እንደሆነ ከባድ ነው በጣም። ቅድምም ብያለሁ። فقال أنا ربكم الأعلى ፊርዓውን አይደል? ما علمت لكم من إله غيري፣ ከኔ ሌላ አምላክ አላውቅም። በቃል ይሄንን አንለው፣ ግን በራሳችን ላይ ራሳችን አምላክ እንሆናለን። ነፍስ የፈለገችውን ሁሉ እንፈጽማለን። ነፍሳችንን አምላክ አድርገን እንይዛለን። ከአላህ ሕግና ስርዓት እንወጣለን። እንደውም አላህ ሐራም ያደረገው ነገር በጣም በቀላሉ ነው የምናየው። ምንድን ነው what's the big deal ትላለህ? ምንድን ነው የሚካበደው ትላለህ? ያካብዳሉ እነዚህ ትላለህ። ይሄን ቃል ነው የሚያመጣው። በ system ነው የሚጫወተው። ዘመኑ ረቀቅ ያለ ነውና እኔም ረቀቅ እላለሁ ነው ሸይጣን። አካሄዱ ስታየው ረቀቅ ባለ መንገድ ነው የሚመጣው። ሸይጣን ኢብሊስን አስተውለህ ከሆነ አጂብ ነው። አባትና እናታችንን አደም እና ሐዋን የአላህ ሰላም በሁለቱም ላይ ይስፈንና የመጀመሪያ ነገር ካሳሳታቸው በኋላ ምን እንዲሆኑ ነው ያደረጋቸው? ከልብሳቸው ተገፈፋል፣ እርቃናቸውን አይደል ሊሆኑ አይደለም? ዛሬ ሸይጣን በምንድን ነው የሚጫወተው? በዋነኝነት ሸይጣን የሚጫወትበት ዓለምን የሚያሽከረክርበት ትልቁ ነጥቡ አንዱ እርቃንነት ነው። ይህን ብትለብሽ ምን ይልሻል? ምን ይልሻል? ትልቁ system የሚጫወተው ይሄ ነው። ለማንኛውም የሸይጣን ወጥመዶችን ላውራ አይደለም ዛሬ ዓላማዬ፣ አካሄዶችን ለማየት አይደለም። ግን ደስ የሚለው ነገር አላህ ልብን አልፈቀደለትም፣ ደረትን ነው የፈቀደለት ብዬላችኋለሁ። ከፍቶ ማስገባትና ለማስገባት የማን ድርሻ ነው? እስቲ ከፍተው እንዳይገባ ያደረጉ የአላህ ምርጥ ባሮች ምንድን ነው የሚገጥማቸው? ሸይጣንን ካላስገቡ ኢማንን ይወዳሉ ማለት ነው እነዚህ ሰዎች አይደል? ዓለምን ተከትለው ከዓለም ጎርፍ ጋር መሄድ ይችሉ ነበር። ዓለም በሸይጣን መርከብ ሁሉም ተጭኖ ሲጓዝ እነዚህም የአላህ ባሮች መርከቡ ላይ ወጥተው መሄድ ይችሉ ነበር። ግን ላሉ ይህ መርከብ አደጋ አለው፣ አደጋ አለው፣ መጨረሻው ጥሩ አይደለም።
እና እኛ የሚሻለን ወደ ጌታ መመለስ ነው፣ አላህን ማውሳት ነው። ወዝኩሩላህ ከሲራን ለዓለኩም ቱፍሊሁን ነው። አላህን በብዛት አውሱት ነፃ ትወጣላችሁ ነው የተባለው፣ ስኬታማ ትሆናላችሁ ነው የተባለው። ስለዚህ የሚሻለን ይሄንን መጠቀም ነው አለ። እንደዚህ አይነቶቹ የአላህ ባሮች ሱረቱል ሁጁራት ምዕራፍ 49 ከቁጥር 6 እስከ 7 ላይ ምን ይላል አላህ? ወላኪን አላህ ሐበበ ኢለይኩም الኢማን ወዘየነ ፊ ቁሉቢኩም። What beautiful verse! እንዴት የሚያምር አንቀጽ ነው። አላህ በልቦናችሁ ውስጥ እምነት እንዲወደድ አደረገ። ኢማን የሚባለው ነገር በልቦናችሁ ውስጥ እንድትወዱት አደረገ። ወዘየነ ፊ ቁሉቢኩም፣ በልቦናችሁ ውስጥ ምን አደረገው? ጌጥ አደረገላችሁ ይላል። ሴቶች በዋነኝነት የሚያስደስታቸው ነገር ምንድን ነው? ውድ የሆነ ጌጥ ነው። ውድ የሆነ ጌጥ ነው። በየትኛውም ባህልና culture ብትሄድ ሴቶች ጌጥ ትልቅ የሚዋቡበት፣ የሚጌጡበት፣ የሚከበሩበትን ነገር ነው ጭራሽ። አላህ ደግሞ ልብ የምትከበርበትን ትልቁን ጌጥ አስቀምጬላችኋለሁ ለነዛ በሸይጣን መርከብ መጓዝ ላልፈለጉ፣ ዓለም በምትሄድበት መንገድ መሄድ ላልፈለጉ፣ ከጌታ ጋር መታረቅ ለፈለጉ፣ ከቁርአን ጋር ሰላማዊ ህይወትን መቀጠል ለፈለጉ ባሮች በእርግጥ ለነሱ ኢማን በቀልባቸው እንዲወደድ አድርጌያለሁኝ፣ ሊያውም እንዲጌጥ አድርጌላቸዋለሁኝ ይላል። ከዚህ የበለጠ ምን ትልቅነት እድል አለ? ሐቂቀተን ኢማን በልብ ውስጥ ከተዋበ ለዛውም ከተጌጠ ሱብሃንአላህ፣ አላሁመ ጀዐልና ሚንሁም ነው። ሱብሃንአላህ። አንዳንድ ሰዎች ሱብሃንአላህ፣ አላህ ይጠብቀን፣ የመጨረሻ የኢማን ጸር ሆኖ ታገኛቸዋለህ። ስመ ሙስሊም እኮ ነው። ሂጃብ ስትለብስ ደስተኛ አይደለም። አንቺም ብሎ ደግሞ ተከናናቢ። ሰላት ስትሰግድ ጀመርክ ደግሞ ሰላት ትጠራጠራለህ። አንዳንድ ጊዜ አለማድረጉ አንድ ነገር ነው፣ መቃወሙ እኮ የሚገርም ነገር ነው። ኢማን የሚባል ነገር ተገፍግፎ ጠፍቶ ጭራሽ በሌሎች ሰዎች ልቦና ውስጥ ለምን ኢማን ተጌጠላቸው ተብሎ የሚቃወሙ ሰዎች አሉ። ይሄ እኮ ነው ሸይጣን እኮ፣ ይሄ ነው እኮ ጨዋታው እኮ፣ በቃ ዓላማው እኮ ይሄ ነው። ሱብሃንአላህ። አንዳንድ ጊዜ በጣም ይገርማል። አንድ ሙስሊም ቤት ውስጥ አንደኛው ኢማነኛ ነው፣ አንደኛው ተው አይገለጽም። አላህ ወደ ሂዳያ መንገድ ይምራው ነው የምትለው። በዛች ቤት ውስጥ አንደኛው ብቻ ዲኑን ጠንቀቅ አድርጎ ስለያዘ ወይም ዲኑን ጠንቀቅ አድርጋ ስለያዘች ትንሽ ቅራኔ አለ ቤት ውስጥ፣ ትንሽ መኮራረፍ ነገር አለ። ሲተላለፉ ምናምን ገጭ ገጭ የመደራረግ ነገር አለ። የኔን ዕቃ እንዳትነካ ምናምን የመባባል ነገር አለ። ሐቂቀተን አንተ ኢማነኛ ስለሆንክ ሁሉም ይወድሃል ማለት አይደለም። ወደ አላህ ስለመጣ ሁሉም ይወድሃል ማለት አይደለም። ሱናዎችን በአንተ ላይ ስለተገበር ሁሉም ሰው ይወድሃል ማለት አይደለም። ሸይጣን ነው በሰዎች ልቦና ውስጥ ይቀመጥና ሊያዋርድ ይፈልጋል። ምክንያቱም ያኛው የተጌጠ ነገር መሆኑን ስለሚያውቅ ማለት ነው። ጨዋታው ይሄ ነው። ጥሩ። እነዚህ ወላኪን ሐበበ ኢለይኩም الኢማን ወዘየነ ፊ ቁሉቢኩም ወከረሀ ኢለይኩም الفሱቀ ወልዒስያን። አላህ ወልኩፍር፣ ኩፍር የተባለ ነገር፣ ክህደት የሚባል ነገር፣ እንቢተኝነትን፣ አመፀኝነትን እንዲጠሉት አደረገ ይላል። ሱብሃንአላህ። እነዚህ ልቦናቸው ውስጥ ኢማን የተዋበላቸው፣ ኢማን የተጌጠላቸው ባሮች ክህደትን እጅግ በጣም ከሚጠሉት ነገር አንዱ ጌታን ላይ ማመፅ ነው፣ እርሱን መካድ ነው፣ ጸጋዎቹን ማስተባበል ነው። ሁለተኛ ነገር እጅግ በጣም የሚጠሉት ነገር ቢኖር ምንድነው? አመፀኝነት፣ እንቢተኝነት፣ ትምክተኝነት። በማን ላይ ነው የምትጠብተው? ጌታ ላይ ነው የምትጠብተው። ስለዚህ ሶስት አይነት ነፍስ አለ ብያለሁ። ነፍሱል ለዋማ አለ ሱረቱል ቂያማ ላይ፣ ነፍሱል ሙጥመኢና እና ነፍሱል አማራ። በልቦናቸው ውስጥ ኢማን ያልተጌጠላቸው፣ ኢማን የሌላቸው ከሶስቱ ነፍስ የትኛው ነፍስ ነው እነሱ ከሚሆነው? በክፉ ነገር ነው የሚያዘው። ስለዚህ ኢማን ደስ አይለውም ያልኳቸው ለዛ ነው። በክፉ ነገር ብቻ ነው የሚያዘው። ስለዚህ እነዚህ ሰዎች የሚሰሩት ስራ እንዴት ነው ታዲያ? የሆነ እንኳን ሰው እየገደለ፣ ሰው ኢማንን እየተጋፋ፣ ሰው እውነተኛውን ዲን እርግፍ አድርጎ እየተወ እያወቀ ለዛው ከዛም ባሻገር እውነተኛ መሆኑን እያወቀ እየተዋጋው ይህንን ሃይማኖት፣ ይህንን እውነተኛ ህይወት ጎዳና ከጌታ ባሮች ጋር እንደሚጣላ እያወቀ ትንሽ እንኳን አያስብም እንዴ? አቅል የለውም እንዴ ትላለህ። እነዚህ ሰዎች ሸይጣን ተጫወተባቸው። ሱረቱ ነህል ምዕራፍ 16 ቁጥር 43 ላይ ወዘየነ ለሁም ሸይጣኑ ማ ካኑ ያዕመሉን፣ የሚሰሩትን ስራ ውብ አድርጎ አሳያቸው ሸይጣን ይላል። እናንተ ምንድን ናችሁ ይላቸዋል።
ዛሬ የምታሸንፉት እናንተ ናችሁ። በሚቀጥለው በአኺራ ድል የምትነሱት እናንተ ናችሁ። ምንም ችግር የለም። ወደፊት ብቻ በሉ። ወደፊት። ወዘየነ ለሁም ሸይጣን ማ ካኑ ያዕመሉን፣ የሚሰሩትን ሁሉ ውብ አድርጎ ያሳያቸዋል። ውብ አድርጎ እርቃንነት፣ ዓለም በእርቃንነት ተሞልታ what's big deal ይላል። ዘመናዊነት ነው ይላል። ምን ዘመናዊነት ነው? መሰልጠን ይላል። ምን መሰይጠን መሰልጠን። አዎ ሸይጣን የመጀመሪያ ነገር የሰራው ነገር በአባትና በእናታችን ላይ ነው። አላህ ይሄ ነገር እንዳይፈጽምባችሁ በእናንተ ላይ እያለ የሚያስጠነቅቀን አዕራፍ ላይ። በአጠቃላይ ሱረቱን ናስ ወደ ማብቂያው ላይ ስንመጣ الذي يوسوس في صدور الناس من الجنة والناس ሁለት አካላቶች ናቸው። ከሰው ወስዋሶች አሉ፣ ከጂን ወስዋሶች አሉ ብለዋል። ከነዚህ ሁለቱም ወስዋሶች በጌታ በአላህ ይጠበቃሉ በሉ። ሱረቱ ናስን ማታ ማታ ስትተኙ መልእክተኛው ዓለይሂ ሰላቱ ወሰላም ማዕውዘተይን የሚባሉ ሱራዎችን ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ እንዲሁም ቁል ሁወ አላሁ አሐድ ሶስቱን መልእክተኛው ዓለይሂ ሰላቱ ወሰላም ማታ ይቀሩና ከዛ በኋላ ትፍ ብለው ሰውነታቸው አካላቸውን በአጠቃላይ አብሰው ይተኙ ነበር። አያቱል ኩርሲንም እንደዚህ እና ሁላቸው ሐበበ ኢለይኩም ኢማን የሚለው ወዘየነ ፊ ቁሉቢኩም የሚለው የሚረጋገጠው ስትተኙ ሁሉ ጊዜ እንደዚህ ሶስት ቁርአን ምዕራፎችን ቀርታችሁ ስትተኙ። ሱረቱ ናስ ከመንፈሳዊው ከሸይጣን ከሰዎች ውስወሳ የሚጠብቅ ሱራ ነው። በሚቀጥለው ጌታ አላህ መልካም ፈቃዱ ከሆነ ደግሞ የምንቃኘው ኢንሻአላህ ሱብሓነሁ ወተዓላ ሱረቱል ፈለቅን ይሆናል። ሱረቱል ፈለቅ በጣም የሚደንቅ ሱራ ነው። እጅግ በጣም የሚገርም ሱራ ነው። ኢንሻአላህ እሱ ሁለት ክፍለ ጊዜ ይፈልጋል ብዬ አስባለሁ። በሁለት ክፍለ ጊዜ ከድግምተኞች፣ ከሴረኞች፣ ከጠንቋዮች፣ ከአበዛ ደንግዝ ምናምን ምናምን ከመሳሰሉት ነገሮች እንዴት እንደምንጠበቅና ምን ያህል ሱረቱል ፈለቅ ድንቅ ሱራ መሆኗን ኢንሻአላህ እንመለከታለን። ከዛ በኋላ ደግሞ እምነታችን የተመሰረተበትን ትልቁን ሱራ ሱረቱል ኢኽላስን ወደፊት ደግሞ በሰፊው በደንብ እንቃኘዋለን። አላህ Subhanahu Wa Ta'ala ሁላችንንም ከሸይጣን ውስወሳ ከጂኖችና ከሰዎች ውስወሳ ሁላችንን ይጠብቀን። አላህን በማውሳት እርሱን በማመስገን እነዚህ በእርግጥ የተመሩ ሰዎች ናቸው ካላቸው የአላህ ባሮች ሁላችንም አላህ ያደርገን። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ።